የላከው ጅብ አይፈራም አሉ የተባለው ነገር የሰይድ ጓደኛ ላይ ደርሷል። ሀጂ የሚባለው ሰውዬ ሚስቱን ሲህር ታደርጋለች ያልኳቸው ሴትዮ የእሷ ባል ነው። ባለፈው እንዳልኳቸው ሂድና ሰይድ ላይ እንትን በስኪን እንትን እግራ ቀኝ እግሩ ላይ በካራ ወቅትህ ደሙን አፍስና ይዘህና ነው ምናምን ብለው ማለት ነው። ያንን ሊያደርግ መጥቶ ነበረ የሰይድ ጓደኛ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና ዛሬ ደግሞ ባለፈው ያልኳችሁ ቪዲዮ አሁንም ደግሜ ይዤ መጥቻለሁ ማለት ነው። ይሄ ደግሞ ሌላ ቪዲዮ ነው እና የሰይድ ጓደኛ ሚስቱ ሂድና ሰይድን ያቺ ሱመያንና ሰይድን ያለያየቻቸው እስር ቤት ወስዶ ያስገባት ማለት ነው። በቅድም ራሱ እንትን ብሎ አውርቶ ነበር እና እሱ እንትን ሂድና ሰይድን እግራ እግሩን ቀኝ እግሩን ነው አዎ፣ በካራ ቅድድ አድርግና ደሙን ይዘህና ነው ደሙን እንትን አፍሶ ብላ ነበረ። ልክ እሱ ደግሞ አታሎ ምን አለው የመጀመሪያው ሚስቱ ያስወጣችው እሷ ናት ከእስር ቤት እና እሷ ናት ያስወጣችው። አሁን ሰይድን ትደውልና እንዲህ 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 እያደረገኝ ስለሆነ እንዲህ እንዲህ እያሉ ስለሆነ ብላ record እንትን ደብቃ record ያደረገቻቸውን ያን ለሰይድ ልካለት እስር ቤት መልሳ አስገባው ብላ ነበረ። የመጀመሪያ ሚስቱ ማለት ነው። እስር ቤት መልሳ አስገባው እንደዚህ እንደዚህ ሊያረጉ ነው ምናምን ብላ ነግራው ሰይድን። ከዛ ደግሞ እሱ ደግሞ ደውሎ እባክህ ሚስቴ ናት አንተና ሱመያን ያለያየቻችሁ እና ይቅርታ እግርህ ስር ወድቄ ይቅርታ እልሃለሁኝ ብሎ ደውሎ record አድርግለት ማለት ነው። በቃ እኔን ይቅርታ አድርግልኝ ሚስቴ ናት ከሚስትህና ልጆችን ያለያየችህ እና ሚስቴ ላረገችው እኔ ምንም እንትን አልልበትም እና ይቅርታ እግር ውስጥ ውድቅ ብዬ ይቅርታ አልጠይቅህ እና ላግኝህ ብሎት ከዛ ላግኝህ ሲለው ሰይድ እንትና የሰይድ ጓደኛ እሷ ሀጂ ላግኝህ ሲለው ሰይድ ደግሞ ና ቶሎ ብሎታል ማለት ነው። ምክንያቱም የመጀመሪያ ሚስቱ ሌላ ወሬ ነው የነገረችው ለሰይድ እስር ቤት መልሳ አስገባው ብላ ማለት ነው። እሱ ደግሞ ሌላ ወሬ እና ተሁለቱም ወሬ ሳይሆን ሰይድ እስኪ ላገኘው ብሎ አገኘው ማለት ነው። ያኛው የመጣው ይቅርታ ሊጠይቀው አይደለም፣ በካራ ወቅቱ ደሙን እንትን ልል ነበረ። በይቅርታ መሀይቶ ቀረብ ብሎት ተቀረበ በኋላ በካራ ወቅቱ ደሙን እንትን ሊያፈሰው ነበረ ማለት ነው። ግን ሰይድ ደግሞ ያው የመጀመሪያ ሚስቱ እንዳለችው ነቅቶ የለ ያኔ ራሱን ጠብቆ ነው ራሱን ጠብቆ ነው ያን ሰው ሊያገኘው የፈለገው ማለት ነው። ከኋላ ካልወጉኝ በስተቀር ፊት ለፊት ማንም ሰው አይነካኝም ብሏል ሰይድ ማለት ነው እዚህ ቪዲዮ ላይ። እና ፊት ለፊት ከመጣ ግን ምንም አያደርገኝም ብሎ እየጠበቀው እያለ ያ ልጅ ያ ሰው እየመጣ ሰይድ ዘንድ መጣ። ተገናኙ፣ ሰላም ተባባሉና ይቅርታ ሚስቴ ናት ከሚስት ጋር ያለያየች ሚስቴ ናት እንደዚህ እንደዚህ ያረገችው እና እኔ ምንም የሚያገባኝ ነገር የለም ይቅርታ ብሎ እየጠየቀው እያለ ሰይድ ደግሞ ቅንጭላት ውስጥ ያኛው አይደል ሌላ ነገር አይደል ያለበት እያለ እያለ ሲያናግረው እሺ ችግር የለውም ምናምን እያለው ሰይድ አንተ ሚስትህ የሆነ ነገር አድርጋብህ ነው እና ከሚስቴ ጋር አለያየችኝ ደግሞ አሁን ደግሞ አንተ ምን ልትል ነው ምናምን ብሎ እያወራው እያለ ከዛ በሆነ ነገር እንትን ተባባሉ ማለት ነው። አልተግባቡም መሰለኝ። ከዛ ሰይድ ደግሞ ያው ጠርጥሮ የለም ሚስቲቱ የመጀመሪያ ሚስቱ እስር ቤት ውሰድ ብለዋለኝ አስገባው ብለዋለኝ ማለት ነው። ከዛ ይሄኛው ደግሞ ይቅርታ ይጠይቀዋል። ምን ይለዋል ምን ይለዋል። ሰይድ አልተዋጠለትም ይሄ ይቅርታው። ምክንያቱም እሱና እስር ቤት ያለችው ሚስቱ ያወሩትን ሰምቷል፣ በ record ልካለታለች የመጀመሪያ ሚስቱ ማለት ነው። ከዛ ያቺ ጫልቱ የምትባለው ልካለታለች ለሰይድ እነሱ ያወሩትን እስር ቤት የሚያወሩት ሌላ ነው። ሰይድ እንዲህ እንዲህ አድርገው እዛ ደግሞ የሆነ መድኃኒት አስቀምጫለሁ እና ወስደህ ያንን ቀይረው ብላ በፊት ነግረዋለች። ያንን ሁላ ሰይድ ሰምቷል። ያንን ሲሰማ ሰይድ ደግሞ በቃ መልሶ እስር ቤት ሊያስገባው ፈለገ እና ያቺ ልጅ ደግሞ እስር ቤት ያለችው ደግሞ የሁለተኛ ሚስቱ ደግሞ ያው እሱን እንደዛ አድርገህ ወግተህ ደሙን ካላመጣህልኝ አንተን እገልሃለሁ ብለዋለች ማለት ነው። አንተ እገልሃለሁ ደሙን ሰይድን የግራ ጎን እንትን እግሩን ወግተህ ደግሞ እግሩን እኮ ነው ያለችው።
በካራ ነው ያለችው። ደሞን በሌላ ሳይሆን በካራ ወግተህ ደሙን አምጣልኝ ያለችው ማለት ነው። ልታስደግምበት እዛ ወስደህ የሆነ እዛ ቤቷ ማለት ነው ቦታውን ነግሯል። እንዲህ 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 አርግና አርግበት ለሰይድ ብለዋለች ማለት ነው። ለሰይድ ካረገ በኋላ ከዛ ደግሞ ላዩ ደግሞ በሆነ መድኃኒት አድርጎ ሊልክላት ላክላት ላዩም ብለዋለች ማለት ነው። ከዛ ስጦታ አስመስለህ ዲግምት ላክላት ብለዋለች ላዩ። ያኔ እሷ ደግሞ እኔ ምንድን ነው የተላከልኝ የማላውቀው ሰው ካለችኝሳ ብሎ ሲጠይቃት ምንም አይደለም ስጦታ ነው ብለህ ስሜን ሳጠራ አንተንም ስምን ሳጠራ ላዩ ላክላት ብለዋለች ማለት ነው። እሷ አዩ ዘንድ ደግሞ ልታስደግምበት አለኩል ያህል ከዛ እንትን እሱ ደግሞ ያንን ተቀብሎ በቃ ይሄንን ለሰይድም እንደዚህ ታላረኩበት ደሙን ካላፈሰስኩ ደሙን ይዤ እዛ አለችብኝ ቦታ ካልወሰድኩኝ በጥቁር ዶሮ አርግ ብለዋለች ማለት ነው። የሰይድን ደም ወስዶ እዛ ጥቁር ዶሮ ላይ ሊቀባ ከዛ ደግሞ ወረቀት አለ ደግሞ ያንን ወረቀት ወስዶ ጥቁር ውሻ ላይ ባፉ ከቶ ያንን ውሻውን ገሎ ደሙን ይቀዳና ውሻውን ጎራው ላይ ወስዶ ሊቀብር ማለት ነው። አልሙሂም የሰይድን ደም ሊወስድ ሲመጣ ከዛ ሰይድ ጠርጥሮ የለ በቃ በጥንቃቄ እየጠበቀው ነው ምን ያደርገኛል እያለ ማለት ነው። አለኩል ከዛ ግብ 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 ሲያያዙ ከዛ ወስዶ እንትን አለው ማለት ነው። አንድ ጊዜ ሰይድ ወግድ ሲለው በጥፊ ያለው ሀጂ በጥፊ ሲለው እንደገና ደግሞ ሰይድ በእርግጫ በምናምን በቃ ተባከሱ ተባከሱ። እዛ እንደገና ተኋላው በኩል እንትኑ ስኪኑን ብድግ አደረገው ማለት ነው። ካራውን አወጣው ሊወጋው ሰይድን ከኋላው ስንቱን ካራውን ሲያወጣው ለምንድን ነው የምትወጋኝ ሲለው ከዛ ካራውን አውጥቶ ሊወጋው ሲል ሰይድ ደግሞ ካራውን ተቀብላለና ማሻላ ግን ይህ ሰይድን አድንቄዋለሁ እዚህ ላይ ወይኔ እንዴት አድርጎ ይማታል ወይ እየተሽከረከረ እየተሽከረከረ ሴት አንዳንድ ጊዜ ማለት ነው ወላሂ ይሄ ወንድ ልጅ እንደዚህ ሲሆን ጥሩ ነው። ታባትንስ ምንም ነገር ሳይቀመስ ቀረ። ከዛ በቃ ካራውን ቀምቶ ሊወጋው ሲል ሰይድ እንደገና አሳዝነው መሰለኝ ብዙም ብሎ በቦክስ በእርግጫ በቦክስ በእርግጫ ምናምን ተሞካከሩ ማለት ነው። ግን ያ ሰውዬ ሚስቱ ሂድና እንትና በልሊ ብላው ነው ሚስቱ ሂድና በካራው ጋርና ደሙን ጥቁር ዶሮይቱ ላይ ልታስደግምበት ደግሞ መልሳ ያው አልለቀውም ብላለች። አዩን ካልፈታው አልለቀውም። ምክንያቱም ጓደኛዬ ታማ እሱ ፍቅር በሱ ፍቅር ታማ ሐኪም ቤት ነው ያለችው እና እሱ እሷን ያገባል እያለ እየጠበቅን ወስዶ አዩን አገባ እንዴት እሷን ያገባል ብለው አሁን እሷን ካልፈታት በቃ አንለቀውም ብላለች። አዩንም አለቃትም እሱንም አለቀውም ብላለች። ከዛ ደግሞ ባሏን ደግሞ ሂደህ ሰይድን እንዴት አላርከው እኔ እሰራልሃለሁ እዚች ቁጭ ብዬ በቃ እንዳትናገር እንዳትጋገር ማድረግ ብለዋለች። ሰይድን ደግሞ እጁ ራሱ የእሱ እጅ መሆኑን እንዲረሳው ነው የማስደርገው ብላለች። እና ያንን ልታስደርግበት ነበረ እንትን አለ በቃ ፈሰደ ነው የሚባለው። ፈሰደ ሳይሳካላት ቀረ። ሰይድም ወስዶ ያንን እስር ቤት ይከተዋል። ያው እስር ቤት አስገባው ብለዋል የመጀመሪያ ሚስቱ። አለኩል ያህል እንግዲህ አላህ ይጠብቀን። በቃ ሰው መስለው ሱመያን እኔማ ብያችኋለሁ እኮ አሁን ሱመያ ከወጣኝ በኋላ በቃ የሆነ አንዳንድ ጊዜ ምንድን ነው የሚባለው አንዳንድ መከራ ይምጣ ባዳና ዘመዱ እንዲታወቅ የሚባል ተረት አለና እንደዛ ነው የሆነባት አሁን ለሱመያ ራሱ ለሰይድም ራሱ ማለት ነው። ሰይድም ራሱ ዙሪያውን ጓደኛ መስሎ የቀረቡት ለኸይር አይደለም፣ እሱን ለመጉዳት ነበረ። ይህ አሁን እንግዲህ አገኘው አንዳንድ እያለ እየለቀማቸው ነው። አሁን የሀጅ ሚስት አለች፣ ሀጅ አለ፣ ደግሞ አንዲት አለች፣ ደግሞ እሷም እንደዚው አልሙሂም ጓደኛ መስለው ቀርበው ይኸው እንትን እያደረጉት ማለት ነው። እና ያንንም እስር ቤት ሊወረውረው ይዞት እንትን ጉሮሮውን አንቆ እየወሰደው ነበረ። ልናይ ነው እንግዲህ ቀጣዩን ቪዲዮ ደግሞ ምን ይዘውልን እንዲመጡ። ሰይድ አመለጠ። ለትንሽ አላህ ነው ያወጣው። ወላሂ ያቺ ካራ አግኝታው ቢሆን በቃ አለቀለት ነበረ። ያቺ ካራ አግኝታው ቢሆን አልሐምዱሊላህ። ግን ያቺ ካራ አላገኘችውም። ለትንሽ ተርፏል፣ አላህ አትርፎታል። እና ለማንኛውም አላህ ይጠብቀው ከመጥፎ ነገር ምንም ምንም ቢሆን የሰው ልጅ ስለሆነ አላህ ይጠብቀው። እሷንም ደግሞ አላህ ሂዳያ ይስጣት። እና ውዶችዬ የዛሬ ቪዲዮ ይሄ ነበረ። በቃ ስራ ስለበዛብኝ አሁን ሽንት ቤት ልሂድ ብዬ ነው የመጣሁት። Bye bye። ሰላም አለይኩም።